ይህ አዋዜ ነው።
እንደምን አደርክ አለም?
እንደምን አደርክ ኢሳያስ?
የኢራን ፕሬዚዳንት በትላንትናው ዕለት አውሮፕላን አደጋ ደርሶባቸዋል ይባል ነበር እና እንደው በምን ሁኔታ ላይ ነው ያሉት?
ሁኔታው የተፈራው ወደ ተፈራው አቅጣጫ ነው አሁን ያሉት አጠቃላይ ግምቶች። ምክንያቱም የኢራኑ ፕሬዚደንትንና የውጭ ጉዳይ ሚኒስትሩን አሳፍራ የነበረችው ሄሊኮፕተር በኢራንና በአዘርባጃን ድንበር አጠገብ የተሰራ የግድብ ስራን ለመመረቅ ሄደው የተጓዙበት ነው። ከዛ ከጉብኝቱ በኋላ ወደ ቴሄራን ለመመለስ ጉዞ ጀምረው የነበረበት ሄሊኮፕተር ነው። አብረው የነበሩት ሄሊኮፕተሮች ሶስት ነበሩ። ሁለቱ ሌሎች ኃላፊዎችን የያዙት ያለምንም ችግር በሰላም ወደ ጉዟቸውን ማሳካት ሲችሉ ፕሬዚደንቱን ሬዚ ኢብራሂም ሬዚን እና ውጭ ጉዳይ ሚኒስትሩን የያዘችው ሄሊኮፕተር ግን ጠፍታለች። መጀመሪያ ላይ የተነገረው በከባድ አስተራረፍ የሚባል ችግር ሲገጥመው አንድ ሄሊኮፕተር ወይም አንድ አውሮፕላን የተገኘው ቦታ ላይ ወይም ሊያሳርፈው የሚችል ቦታ ላይ ወይም ድንገተኛ የቀረበው አየር ማረፊያ ላይ ሙሉ ቁጥጥር በሌለ ሁኔታ ለማረፍ የሚያደርገው ሙከራ ነው። እንደዛ ነበር ተብሎ የተነገረው። በኋላ ላይ ግን ከአስተራረፍ ጋር ባልተያዘ አጠቃላይ ተከስክሷል የሚል ዘገባዎች ነበሩ። እነዚህ ሁሉ ማረጋገጫ ሊሰጡ አልቻሉም ነበረ። ስለዚህ ዜናውን update ሳላደርግ መቆየት ነበረብኝ። ቀን ላይ የሰጠሁትን ዜና ለማሻሻል አልቻልኩም። ምክንያቱም ሄሊኮፕተሩ አልተገኘም። ከብዙ ልፋትና የሰው አልቦች ተልከዋል። ያው ሌሎች ሄሊኮፕተሮችም ነበሩ። መጨረሻ ላይ በእግር ተጉዘው የነፍስ አድን ሰራተኞች ጫካ ተራራ ላይ በጭጋግ ውስጥ መጨረሻ ላይ ሄሊኮፕተሯ ያለችበት ቦታ ለመድረስ ችለዋል። ሄሊኮፕተሯ ኢሳያስ ሙሉ በሙሉ ተቃጥላለች። በዚህም የተነሳ እዛ ሄሊኮፕተር ውስጥ የነበረና በሕይወት ሊተርፍ ይችላል የሚባል ሁኔታ አልተገኘም። የኢራኑ ፕሬዚደንት ኢብራሂም ሬዚና ውጭ ጉዳይ ሚኒስትሩን እንደዚሁም የክፍለ ሀገሩ ወይም የአውራጃው ተጠሪ አንድ አያቶላ ናቸው። እነዚህ ሶስት ሰዎች መሞታቸውን ታምኗል። በእርግጥ እስካሁን ድረስ የሚገርም ነው። ከዜና ምንጭ ወደ ሌላ ምንጭ እያገላበጥክ ስትመለከት አንድ አይነት ነገር አይደለም የሚያወሩት። ፕሬዚደንቱ እና ውጭ ጉዳይ ሚኒስትሩ በሄሊኮፕተር አደጋው መገደላቸውን ለመጠቆም ወይም ተገድለዋል ወይም እንደ ሞቱ ታምኗል ብሎ ለማለት እንኳ የቻሉና ያልቻሉ አሉ። ዞሮ ዞሮ ግን አሁን ባለው እውነታ የሀገሪቱ ቴሌቪዥን እንዳለው ሄሊኮፕተሩ ከተገኘ በኋላ በሕይወት ያለ መንገደኛ የአንድም ፍንጭ አልተገኘም በማለት ገልጿል። የኢራን ባለስልጣን ይህም በተመለከተ ለሮይተርስ ዜና ምንጭ ሲናገር የፕሬዚደንት ሬዚ ሄሊኮፕተር ሙሉ በሙሉ ተቃጥሏል። የሚያሳዝነው ሁሉም መንገደኞች በውስጡ የነበሩት እንዳለቁ ተፈርቷል በማለት ገልጾለታል። ይሄ እንግዲህ በጣም ለሀገሪቱ ከባድ እጦት ነው። ስለዚህ ሰፋ ባለ ሁኔታ ምንድነው የተፈጠረው የሚለውን ጉዞውን፣ የአደጋውን ሁኔታ እንዲሁም ደግሞ ከዚህ ጋር ተያይዘው የሚባሉ የተለያዩ ነገሮች ስላሉ ራሳቸው ፕሬዚደንቱ ማን ናቸው? ውጭ ጉዳይ ሚኒስትሩ ማን ነበሩ? በኢራን ፖለቲካ ውስጥ ይህ አደጋ ምን ማለት ይሆናል? የሚሉትን ነገሮች በተመለከተ በኋላ ላይ በሚኖረን በዛሬው ዕለት ከዓለምነህ እንስማ ዝግጅታችን በስፋት የምናየው ይሆናል። ኢሳያስ፣ ዜናውን ለመድገም ያክል የኢራኑ ፕሬዚደንት ኢብራሂም ሬዚ እና ውጭ ጉዳይ ሚኒስትራቸው ስማቸውን ብናገር ደስ ይለኛል፣ ሆሴይን አሚር አብዶላሃያን ነው የሚባሉት። እነዚህ ሁለት ከፍተኛ የኢራን ባለስልጣኖች በሄሊኮፕተር አደጋ ወይም ሲሄዱ የነበሩበት ሄሊኮፕተር በመከስከሱ ሞተዋል። በነገራችን ላይ ሌሊቱን የተለያዩ ሀገሮች ምን ማገዝ እንችላለን በሚል አስተያየታቸውን ሲገልጹ፣ የተሰማቸውን ድንጋጤ ሲገልጹ ነው ያደሩት። ያው የአዘርባጃን የሚጠበቅ ነው። የአዘርባጃን ፕሬዚደንት በሆነው ነገር ሁሉ ከፍተኛ ድንጋጤ እንደተሰማቸውና እግዚአብሔር አምላክ በሕይወት እንዲገኝ አድርገው ሲሉ ገልጸው ነበረ። የቱርኩ ፕሬዚደንት ኤርዶጋን በዚህ ሁኔታ ክፉኛ ማዘናቸውንና መረበሻቸውን ገልጸው የሄሊኮፕተሩን ፍለጋና የነፍስ አድን ጥረቱን ያግዛል ብለው ያመኑበትን ኃይል በአስቸኳይ ወደ ኢራን ማስገባት ችለው ነበረ። ከዚህ ሁሉ ርብርቦችና ሌሊቱን በጭንቅ ነው ያሳለፉት ኢራኖች። ብዙ ኢራናውያን በጸሎት ነው ያሳለፉት። ምክንያቱም የፕሬዚደንቱ የቴሌግራም ገጽ ላይ የወጣው መልእክት በሕይወት ይገኙ፣ ከዚህ አደጋ በሕይወት ይወጡ ዘንድ ጸሎታችሁ አይለያቸው የሚል መልእክት ነበረ። ሀገሪቱ ጸልያለች። የመጨረሻ ውጤት ግን አሁን እንደነገርኩህ ከሮይተርስ እንደሰማነው ፕሬዚደንቱና ውጭ ጉዳይ ሚኒስትሩ በሄሊኮፕተሩ አደጋ ተገድለዋል ተብሎ ታምኗል።
በእርግጥ ዓለም በጣም አስደንጋጭ ዜና ነው ለኢራናውያንና ለዓለም ሕዝብ ማለት ይቻላል። እና ትላንት እንግዲህ አልጀዚራ ይከታተል ነበር እያንዳንዱን ነገር። የነበረው ጭጋግ በጣም ከባድ ነበረ። በቅርብ ርቀት እንኳን ያሉ ሰዎች የማይተያዩበት ነበር እና ሁኔታዎቹን በጣም ውስብስብ ያደረጋቸው እሱም ነው ብዬ ገምታለሁ።
ዋናው እንዳልከው ጭጋጉና የአየር ሁኔታ ነው። ግን ከዛ በላይ በሚገርም ሁኔታ የኢራን ሄሊኮፕተሮች የሚጠቀሙባቸው ከእስላማዊ አብዮቱ ፍንዳታ በፊት በኢትዮጵያ አቆጣጠር ከ1971 ዓ.ም. በፊት የተገዙ፣ በሻው ዘመነ መንግስት የተገዙ ሄሊኮፕተሮች ነው። ይሄ ለምሳሌ የሄዱበት ሄሊኮፕተር አሜሪካ ሰራሽ ሄሊኮፕተር ነው። አሜሪካና ኢራን ጥሩ ግንኙነት በነበራቸው በሻው ዘመነ መንግስት የነበረ ነው። አሁን በኢራን ባለባት ማዕቀብ የተነሳ የአሜሪካንን ሄሊኮፕተሮች፣ የጦር ጀቶች ያሉትን ማለት ነው፣ እንደ ልብ ለመጠቀም መለዋወጫዎች ያስፈልጋሉ እና በማዕቀብ ውስጥ ያለች ስለሆነች የሚያስፈልገውን ሄሊኮፕተሮቹን ወይም አውሮፕላኖቹን፣ የጦር ጀቶቹን እንደነበረ ለማስቀጠል የሚያስችሉ የመለዋወጫ አቅርቦቶች በስፋት አታገኝም በማዕቀቡ የተነሳ። ስለዚህ ብዙ ጊዜ ኢራን ውስጥ እንደዚህ አይነት አደጋዎች እየተለመዱ ናቸው። አልጀዚራ ትናንት በስፋት ያስነበበን ይህንን ነውና አንዱም የአደጋው ምክንያት ሊሆን ይችላል ተብሎ የተፈራው ይሄ እንዲህ አይነቱ የኢራን የሄሊኮፕተሮችና የጦር ጀቶች የሄሊኮፕተሮች በጣም ያረጁና ያፈጁ መሆናቸው ነው። ለማንኛውም በዓለምነህ እንስማ ዝግጅታችን በስፋት እንመለስበታለን። ይሆን ኢሳያስ።
እሺ አለም፣ እንግዲህ ዛሬ አለምነህ እንስማ ፕሮግራም ስላለን እሱ ላይ እንነጋገራለን። ለነበረው ትንታኔ ከወዲሁ በጣም አመሰግናለሁ።
እኔም አመሰግናለሁ።
ይህ አዋዜ ነው።